ሰላም ጤና ይስጥልን ተመልካቾቻችን፣ ዘውትር በየሳምንቱ በዚህ ሰዓት በኢሳት ነጻ የህዝብ ሚዲያ እየተዘጋጀ የሚቀርብላችሁ የመጽሐፍ ቅኝት የተሰኘው ፕሮግራማችን አሁን ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ሙሉቀን ሰለሞን ከመላው ስቱዲዮ ባልደረቦች ጋር በመሆን ነው። ለዛሬ ውይይታችን የመረጥናቸው መጽሐፍት ሶስት ናቸው። ተመሳሳይ ይዘት፣ ተመሳሳይ ገጸ ባህሪ፣ ተከታታይ የሆነ ታሪክ ያላቸው ሜሎሪና በሚል መጽሐፍ የተጻፉ ሶስት ተከታታይ መጽሐፍቶች ናቸው። የመጀመሪያው ሜሎሪና ስውር ጥበብ በሚል በሰኔ 2012 ዓ.ም የታተመ ነው። ሁለተኛው ሜሎሪና ቴሎስ በሚል ታህሳስ 2014 ዓ.ም የታተመ ነው። ሶስተኛና የመጨረሻው ደግሞ ነሐሴ 2016 ዓ.ም የታተመ ሜሎሪና ህይወት የሚል ሶስት ተከታታይ የሆኑ መጽሐፍት የልቦለድ መጽሐፍት ነው ይዘን የቀረብነው። ስለ መጽሐፉ ለምናቀርባቸው ጥያቄዎች በቂ የሆነ ትንታኔ ሊሰጠን የመጽሐፉ ደራሲ እዚህ ስቱዲዮአችን ይገኛል። ደራሲ ዶክተር ናሁሰናይ ጸዳሉ አበራ እንኳን ወደ ስቱዲዮአችን በሰላም መጣ።
እንኳን በሰላም ጠበቅከኝ።
አመሰግናለሁ። ያው በመግቢያችን እንዳስተዋወቅነው ዛሬ ሶስት መጽሐፍቶችን በአንድ ነው የምናየው። ልቦለድ መጽሐፍት ናቸው። ዋና ርዕሳቸው ሜሎሪና ይሰኛል። ሜሎሪና በሚል ዝርዝር ውስጥ ደግሞ ቁጥር 2 እና 3 የተለያዩ ርዕሶች አሏቸው። በእነሱ ዙሪያ ነው ውይይት የምናደርገው። በድጋሜ ለጥያቄያችን በቂ ምላሽ ለመስጠት ስቱዲዮአችን ስለተገኘ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁ።
እሺ፣ አመሰግናለሁ። እስኪ ግልጽ ለማድረግ ያህል መጀመሪያ ከትርጉማቸው እንነሳና ያው የመጀመሪያው ሜሎሪና ነው የሚለው፣ ሁለተኛው ሜሎሪና ቶሎስ ይላል፣ ሶስተኛው ሜሎሪና ህይወቴ ይላል። ሜሎሪና ምንድን ነው?
መልካም፣ እንግዲህ ሜሎሪና በመግቢያው ላይ እንዳስቀመጥነው ወጥ የሆነ የስነ የልብ ወለድ መጽሐፍ ነው። በውስጡ ደግሞ የተከታታይ part ያለው መጽሐፍ ነው። ኢትዮጵያ ውስጥ አንዳንድ በዚህ መንገድ የተሞከሩ አሉ። ውጭ ሀገር ደግሞ እነ ሃሪ ፖተርን ብንመለከት በአንድ ርዕስ የተለያዩ ሀሳቦችን በማንሳት 6 7 መጽሐፍ የመጻፍ ሁኔታ አለ። ይሄ ሜሎሪና ከነዛም የተቀራረበ ነገር ነው ይዘቱ ማለት ነው። ሜሎሪና የመጽሐፉ ርዕስ ነው። እያንዳንዱ መጽሐፍ ግን ልዩ የሆነ መገለጫ ይኖረዋል። የመጀመሪያው ሜሎሪና ስውር ጥበብ ነው። ሁለተኛው ሜሎሪና ቴሎስ ነው። ሶስተኛው ደግሞ ሜሎሪና ህይወቴ ነው ማለት ነው። አራተኛው ደግሞ በ2018 የአድዋ ቀን የሚወጣ ሜሎሪና ብሎ ሌላ የራሱ ስም አለው ማለት ነው።
ተከታይ ያለው ሌላ።
ተከታይ ነው የሚሆነው ማለት ነው። ሜሎሪና ማለት መጽሐፉ ላይ እንዳስቀመጥኩት የሚያበራ ወይም የተገለጠ ጥበብ እንደማለት ነው። ለዚህ መጽሐፍ የፈጠርነው ቃል ነው ማለት ነው።
ስለዚህ እነዚህ ሶስት ተከታታይ መጽሐፍት እንዳሉ ሆነው አራተኛ መጽሐፍ ለመምጣት በዝግጅት ላይ ነው ማለት ነው።
በደንብ አዎ።
እነዚህ መጽሐፎች ያው ተመሳሳይ ታሪክ፣ ተመሳሳይ ገጸ ባህሪ ያላቸው ናቸው ተከታታይ መጽሐፎቹ። አሁን አንተ ያስቀመጥካቸው ሶስት መጽሐፍ እንዳሉ ሆነው አራተኛው ሲመጣ ቀድሞ የተጻፉ ነበሩ እየከፋፈልክ ነው እያመጣ ያላቸው ወይስ ተቀባይነቱን ካየ በኋላ ነው እየጻፍክ እየሄድክ ያለው ታሪኮቹ?
በእርግጥ ሜሎሪና ቁጥር 1ን ለመጻፍ ወደ 9 ዓመት ያህል ገደማ ፈጅቶብኛል። ከድሮ ከልጅነቴ ጀምሮ ነበር ስጽፍ የነበረው። ከዛ በኋላ ግን የሰዎችን ተቀባይነት፣ የሰዎችን እሳቤ፣ የሰዎችን ምልከታ በመጨመር አሁን ያለውን ጊዜያዊ የፖለቲካ፣ የሃይማኖት፣ የሳይንስንም አውድ አንድ ላይ በማደባለቅ የተጨመሩ ሀሳቦች ናቸው ማለት ነው። እንግዲህ ሜሎሪና የታሪክ የስነ ልቦና መጽሐፍ ነው። So ጊዜ በሄደ ቁጥር፣ ቀናቶች በተለወጡ ቁጥር ታሪክ እየተቀየረ ነው የሚሄደው። አዳዲስ የሚፈጠሩ ነገሮች አሉ። አዳዲስ የሚፈጠሩ ግኝቶች፣ ሳይንሳዊ ሀሳቦች፣ መላምቶች አሉና እነሱንም ባካተተ መልኩ እየጎለበተ የሚሄድ ነው። መነሻ ሀሳቡ ግን እንዳልኩክ ቀድሞ የተጀመረ ነው ማለት ነው።
በጣም ጥሩ። ወደ መጽሐፉ ስንሄድ ለምሳሌ አባ ወልደ ስላሴ ዋና ገጸ ባህሪ አሉ። የመጀመሪያው ታሪኩ ከሚጀምራቸው ከሚያነሳቸው ስሞች መካከል አባ ወልደ ስላሴ ናቸው። የባህል መድኃኒት ታዋቂ ናቸው እና ብዙ የምታስቀምጣቸው ነገሮች አሉ። አባ ወልደ ስላሴን ጨምሮ እነ ዘውዱ፣ ያሬድ የመሳሰሉ የባህል ሕክምና አዋቂዎች አሉና እነሱ በሙሉ የተሳሉበት በጣም እውቀት አላቸው። በባህልም በተለያዩ እውቀት አላቸው፣ ስውር ጥበብ አላቸው። ነገር ግን ምስኪን ሆነው ነው የተሳሉት። በሀብት በገንዘብ ስናያቸው ጎስቋላ ሆነው ነው የተሳሉት። የሚበሉት እስኪያጡ ድረስ፣ የሚለብሱት እስኪቸገሩ ድረስ ነው የተሳሉትና ያን ያደረክበት ምክንያት ምንድን ነው?
እንግዲህ መጽሐፉን ወይም ሜሎሪና መጽሐፍን ስታነብ መቼቱ አሁን እኛ ያለንበት ጊዜ አልነበረም። እነ አባ ወልደ ስላሴ፣ እነ ያሬድ፣ እነ ዘውዱ እነ ድንቁ የነበሩበት መቼት በቀዳማዊ ኃይለሥላሴ ዘመን የነበሩ ሰዎች ናቸው እና በድሮ ጊዜ ደግሞ ታሪክንም ስንመለከት የነበሩ ትውፊቶችንም ስታይ የህዝብ አገልጋዮች ወይም ደግሞ ህዝብን የሚያገለግሉ ኑሯቸው ከህዝብ ባራቀ መንገድ ነበረ። ያን ያህል የኑሮ gap አልነበረም። አሁን ላይ ለምሳሌ የተለያዩ serving profession ወይም ደግሞ የህዝብ አገልግሎት ላይ ያሉ ሰዎችን ስታይ የተሻለ ህይወት ነው የሚኖሩት። በድሮ ጊዜ አሁን ለምሳሌ የሃይማኖት አባቶች ስታይ በድሮ ጊዜ የነበሩት ጎስቋላ ናቸው። አለባበሳቸው እንደ ህዝቡ አይደለም። ምክንያቱም ብዙ ጊዜ ትኩረት የሚሰጡት ለመንፈሳዊ ነገር እንጂ ለስጋዊ ነገር አልነበረም። ከዚህ ጋር በተያያዘ የባህል ሕክምናም ላይ የነበሩ በድሮ ጊዜ እንደ አገልግሎት ነበር የሚያዩት። ህዝቡን እንዴት ያገለግላሉ፣ ከፈጣሪ እንደተሰጣቸው ጸጋ ወይም ስጦታ ነበር የሚያዩት። ስለዚህ ከዚህ ጋር በተገናኘ ለዓለማዊ ነገር ብዙ ደንታ የነበራቸው አልነበሩ። ለዛም ቅድሚያ የሚሰጡ ስላልነበሩ የሚኖሩት ዓለማዊ ህይወት በሰው እይታ የወረደ ነበር ማለት ነው። ስለዚህ እንደሌላ ሰው ዘንጠው፣ እንደሌላ ሰው አምሮባቸው፣ እንደሌላ ሰው አልጋ ባልጋ ሆኖላቸው የሚኖሩ ሰዎች አልነበሩም። እንዳልኩ የሚሰጡት ለመንፈሳዊ ህይወት ህዝቡን ለማገልገል ነበር ቅድሚያ የሚሰጡት። Whereas ወይም ደግሞ አሁን ላይ ያለውን ስታይ ደግሞ የሚያገለግሉ በቤተክርስቲያን ሊሆን ይችላል፣ በመስጂድ ሊሆን ይችላል፣ በሃይማኖት ተቋማት ሊሆን ይችላል። ስታያቸው ሀብታሞች ናቸው። ስታያቸው ገንዘብ አላቸው፣ ብዙ ገንዘብ አላቸው እና አንዳንዶቹ እንደውም ህዝቡን የሚያገለግሉ ሳይሆን በህዝቡ የሚገለገሉ ነው የሚመስሉት። በድሮ ጊዜ ግን የነበረው trend ወይም ደግሞ የነበረው ባህል እንደዚህ አልነበረም። በተለይ ደግሞ እነዚህ የባህል ሕክምና ላይ የሚሰሩ ሰዎች በአንዳንድ ማህበረሰብም የመወገዝም ነገር ስለነበረ ራሳቸውን ሰወር አድርገው፣ ራሳቸውን ሸሽገው፣ ራሳቸውን ደብቀው ስለሚኖሩ luxury ለምንለው ወይም ደግሞ ወጣ ብሎ ለመታየት ቅርብ አልነበሩም ማለት ነው እና ከዛ አንጻር ነው ገጸ ባህሪያቶቹ በዛ መንገድ የተሳሉት።
ብዙ አሜሪካን ድረስ በጣም ትልቅ chain ያላቸው፣ ብዙ ሰንሰለት ያላቸው፣ በስለላውም በብዙም የካበቱ ገጸ ባህሪ ሆኖ አኗኗራቸው ግን ምናልባት ትንሽ ጎስቆል ስላለብኝ ያን ያደረኩበት ምክንያት ካለ በሚል ነው የጠየኩህ። በቂ ምላሽ ያገኙ ይመስለኛል። ሌላው ታሪኩን ከአሜሪካው 9/11 ወይም 9/11 ከምንለው ጋር ያያዝክበት ነገር አለ። አንዱ መቼት ከተሳሉት ውስጥ ኒውዮርክ ነው። ያው እዚህ ጎንደር ውስጥ መተማ፣ ትግራይ ውስጥ ደብረ ዳሞን እስከ አሜሪካ ኒውዮርክ ድረስ የሚሄድ ነው ታሪኩ አጠቃላይ የሚሳብ ነው እና ከዛ ውስጥ አንዱ ከተጠቀሱት 9/11 ነው።
ልክ ነህ።
9/11 ያሬድ የሚባሉ አንዱ ገጸ ባህሪ ለዘመናት ይፈልገው የነበረው ሜሎሪና ጥቅል አለ። የተለያዩ ግብአቶች አሉ። የ9/11 ጥቃት ላይ የ9/11 ህንፃ ላይ ነው ያገኘው። ያንን ያስተሳሰክበት እንዴት ነው? በምክንያት ነው?
እንግዲህ ልብ ወለድ ነው መጽሐፉ። ልብ ወለድ ብቻ ሳይሆን የስነ ልቦናና የታሪክ ልብ ወለድ ነው። So የታሪክ ልብ ወለድ ስትጽፍ ወይም ጭብጡን ስታዋቅር ታሪክ ላይ ወይም ደግሞ ከዚህ በፊት ከተከሰቱት ሁነቶች አንድ ድርጊት ወስደህ ነው እሱ ላይ ልብ ወለዳዊ የሆኑ ገጸ ባህሪያቶችን ከተህ ታሪክን የምታዳብረው። So ታሪካዊ ልብ ወለድ እንደመሆኑ መጠን፣ ሁለተኛ ደግሞ ሁላችንም ስናስብ ኢትዮጵያ ብዙ ሀብት የነበራት ሀገር ነች። ገናና ስልጣኔ ታላቅ የነበረች ሀገር ነች በአንድ ወቅት ማለት ነው እና አሁን ግን ያ ነገር አብዛኛው የለም። ብዙ ጊዜ ስንሰማ በትውፊት ሊሆን ይችላል ወይ በተለያዩ ሚዲያዎች ሊሆን ይችላል ስናዳምጥ ብዙ ሀብቶች ብዙ እውቀቶች ከኢትዮጵያ ተሰርቀዋል፣ ከኢትዮጵያ ተወስደዋል ይባላል እና ደግሞም እውነት ነው። አንዳንድ እየተመለሱ ያሉ ስለምናይ ማለት ነው። So እነዚህ ሀብቶች የት ነው የተወሰዱት ስትል አውሮፓ ነው። አንዳንዶች ወደ አሜሪካ የተወሰዱ አሉ እና so ያንን ነገር ከ9/11 ጋር ባገናኘው ከታሪኩ መቼት ጋር ይገጥማል። ምክንያቱም አንዳንድ ገጸ ባህሪያቶች ቀድሞ አሜሪካ ሄዱ ነበሩ። ስለዚህ ከዛ በመነሳት እዛ ላይ ባረገው አንደኛ የታሪኩ ውበት ይኖረዋል።
የማይረሳ ድርጊትን ውስጡ አስገብተህ የማይረሳ ታሪክ ለመፍጠር ያደረግከው ነው።
አዎ በጣም ልክ ነህ። ታሪኩ ውበት ይኖረዋል። እንግዲህ 9/11 በአሜሪካ ትልቅ የሚባል ጥቃት ነው። በአንድ ቀን ውስጥ በሺዎች የሚቆጠሩ ሰዎች ህይወታቸው ያለፈበት ጥቃት ነው። ከዛም በተለይ ደግሞ 9/11 ለኢትዮጵያ ያ ቀን September 11 የአዲስ ዓመታችን ነበረ።
ለእኛ አዲስ ዓመት ነበር።
ስለዚህ የኢትዮጵያ አዲስ ዓመት ነበር። አሜሪካ ደግሞ ትልቅዬ የሀዘኗ ቀን ነበር። ስለዚህ ያ መገጣጠም ራሱ ለታሪኩ ውቅር ጥሩ ገጽታ ወይም መልክ ስለሚሰጠው በዛ መንገድ ነበር የፈጠራ ሀሳብ ስለሆነ ያገናኙት ማለት ነው።
በጣም ጥሩ። እሺ ወደ መጽሐፉ እንመለሳለን። ስለ ታሪክ እስኪ ስለ አንተ የተወሰነ ነገር ንገረንና ከባህል ታሪክ ጋር ከባህል ሕክምና ጋር ያለ ቅርርብ እንዴት ነው? የባህል ሕክምና እንዴት ትገልጸዋለህ? አሁን እዚህ ጋር ብዙ ቦታ የባህል ጥበብ፣ ድግምት ምናምን እያልክ ያስቀመጥካቸው ነገሮች አሉ። እነዚህ ከዘመናዊ አስተሳሰብ ጋር እንዴት ትገልጻቸዋለህ? ድግምት ዘመናዊ አስተሳሰብ ነው ላንተ? ዘመናዊ ጥበብ ነው ላንተ? አሁን ብዙ ቦታ ላይ ቅድም እንዳልከው ተገለው ይኖሩ ነበር በድሮ ዘመን፣ ጎስቋላ ያረኩበት ምክንያትም በእነሱ ምክንያት ነው ብላል። እንዲሁም የሆነ ቦታ ላይ መኖሪያቸው ተቃጥሎ ተገድለው እስከ መሰደድ ደርሰዋል። አባ ወልደ ስላሴ ብቻ ነበር የተረፉት እዛ process ውስጥ፣ ሌሎቹ በሙሉ ተገድለዋል በህብረተሰቡ።
ልክ ነህ።
እና ያ ለባህል ሕክምና ወይም ድግምትም ለምንለው ነገር የነበረው አመለካከት ያሳደረው ነው። አንተ ምንድን ነው የተማርከው? ከዚህ ጋር ያያዝክበት ምክንያት ምንድን ነው? አንተ በዚህ ዙሪያ ምን አይነት አስተሳሰብ ይኖራል፣ አስተያየት ይኖራል?
መልካም፣ እንግዲህ ስለ እኔ መጀመሪያ ከዚህ ወይ ከሕክምና ጋር ወይ ከእንደዚህ አይነት ነገሮች ጋር የሚያያዝ ነገር የለኝም። በግሌ ማለት ያጠናሁት የተለያየ ሙያ ነው። በ engineering፣ psychology፣ leadership፣ project management፣ business የተለያዩ እነዚህ መሰሎች area ዎች ላይ ነው ያለሁት በግል። እና እነዚህ ነገሮች ላይ interest እንዲኖርብኝ ያደረገው አባቴ ነው። አባቴ ከመሞቱ በፊት የባህል ሐኪም ነበር እና ያው በልጅነቴ ስለሞተ ስለሱ ሰምቼ አድጌያለሁ እና ያ ታሪክ ነው trigger አድርጎ ይህን መጽሐፍ እንድጽፍ ያደረገኝ። ከዛ በመለስ ግን ስለ እነዚህ ነገሮች ያለኝ ሀሳብ ባህላዊ ሕክምና ሌላ ነገር ነው ወይ ድግምትና የመሳሰሉት ነገር ደግሞ ሌላ ነገር ነው። በእርግጥ አንዳንድ ቦታ ላይ ኢትዮጵያ ውስጥ ሁለቱ ተሰፍተው አንድ ላይ የሚሰሩበት ቦታ አለ። ለዚህ ነው አዎ እዚህም መጽሐፍ ላይ አንድ ላይ የሚሰሩ ነገሮች አሉ።
እዚህም የተወሰነ ያስተሳሰርካቸው ነገሮች አሉ።
እንግዲህ ባህላዊ ሳይንስ፣ ባህላዊ ሕክምና ራሱን የቻለ አንድ ጥበብ ነው። ከዚህ በዚህ ጎን ደግሞ ወይ ድግምት የመሳሰሉት ነገሮች ደግሞ ሌላ ጥበብ ናቸው። ይለያያሉ ጥበቦቹ ማለት ነው። So ብዙ ቦታ ስታይ ግን በተለይ ኢትዮጵያ ውስጥ ሁለቱ አንድ ላይ ተሰፍተው ነው የኖሩት። ምክንያቱም በድሮ ጊዜ አብዛኛው ነገር ይመነጭ የነበረው ከሃይማኖት ተቋማት ነው። So ወይ በክርስትና ወይ በእስልምና ብትወስድ እውቀት፣ ጥበብ፣ የማህበረሰቡ ወግ፣ ልማድ፣ even ነገስታት እንኳን የሚሾሙት በሃይማኖት ተቋማት ነበር በድሮ ጊዜ። ስለዚህ አብዛኛው ነገር አሁን ሳይንስ የምንላቸው ነገሮች አብዛኛው የወጣው እኮ ከሃይማኖት ተቋማት ውስጥ ነው። በኋላ ሳይንስ ከሃይማኖት ወጥቶ ሃይማኖትን ካደ እንጂ ሳይንስ ራሱ ከሃይማኖት ነው የወጣው። ስለዚህ እነዚህ ነገሮች ተሳፍተው የሆነ መንገድ ላይ መቆረጥ ሲገባቸው አልተቆረጡም። ለምሳሌ ዘመናዊ ሕክምናን ስታይ almost አብዛኛው ዘመናዊ ሕክምና መንገድ ከሃይማኖት የተነጠለ ነው። Almost pure science ውስጥ ገብቷል። የባህላዊ ሕክምና ላይ ስትሄድ ግን አብዛኛው የባህላዊ ሕክምና መንገድ ከሃይማኖታዊ ስርዓቶች ጋር አልተነጠልም እና በዚህ መንገድ የባህል ሕክምና ላይ ያሉ ሰዎች ሁለቱንም ሲሰሩ ታያቸዋለህ ማለት ነው። የሚደግመው ከሃይማኖት ተቋማት የወጣ ሰው ነው። So እነዚህ ነገሮች የተሳሰሩ ነገሮች ሊሆኑ ችለዋል ማለት ነው። እንደ ጥበብ ስትወስደው ግን ሕክምና አዲስ ሳይንስ አይደለም። እንግዲህ የሰው ልጅ ከተፈጠረ ጀምሮ ህመም አለ። ህመም ካለ ደግሞ ሕክምና ያስፈልጋል ማለት ነው። ሁላችንም ሐኪሞች ነን ብዬ አስባለሁ። ደረጃችን ይለያይ እንጂ። እንዴት ካልከኝ አንድ ሰው ለምሳሌ መጥቶ ቢያስል አይዞክ ብቻ ብለው አተው መጀመሪያ በሽታውን ጠይቋል። ምን ሆነህ ነው ትለዋለህ። ውይ ራሴን አሞኝ ካለክ ለምን እንደዚህ አታረግም?
ዳማከሴውን እንዲያድርገህ ምናምን።
ዳማከሴ ነገር አሞክር። ሁላችንም ሐኪሞች ነን ማለት ነው።
Okay፣
የተማረንና ያልተማረን ሐኪሞች ነው ልንሆን እንችላለን እንጂ። So ይሄ በባህል በትውልድ ከድሮ ጀምሮ የመጣ ልምድ ስለሆነ እዚህ ጋር ባህላዊ ሕክምናም already ከድሮ ጀምሮ የመጣ ነገር ነው። እንግዲህ ባህላዊ ሕክምናን ባህላዊና ዘመናዊ የሚያደርገው በተለይ ሶስተኛ መጽሐፌ ላይ በጣም ጠቅሻለሁ። የባህላዊ ሕክምና procedure ኦቹ ወይም ደግሞ መንገዶቹ ምንድን ናቸው፣ ከምንድን ነው የሚጀምረው፣ ዘመናዊ ሕክምና እንዴት ነው የሚገለጸው የሚለውን ማለት ነው። So ይሄ ባህላዊ ሕክምና ራሱን የቻለ ጥበብ ነው። ሰዎች በተለያየ ህመም ውስጥ ሲሆኑ እነሱን ለማዳን የሚደረግ ባህላዊ መንገድ ነው ወይም scientific method ን ያልተከተለ መንገድ ነው ማለት ነው። በእርግጥ አሁን nowadays በተለይ ቻይና ሀገር ልትመለከት ትችላለህ። ባህላዊ ሕክምና መንገዶችን ወደ ዘመናዊ በመቀየር ለብዙ በሽቶች መድኃኒትን እያገኙ ይገኛሉ። Even አንዳንድ በዘመናዊ መንገድ አሁን መድኃኒት ያልተገኛላቸው ነገሮች በባህላዊ መንገድ ሲፈወሱ እናያለን። እንደ ኢትዮጵያ ባሉ ድሃ ሀገራት ደግሞ still አሁን ድረስ፣ አሁን ያለንበት 2017 ድረስ ከዘመናዊ ሕክምና ከሚታየው ሰው ይልቅ ባህላዊ ሕክምና የሚታየው ሰው ይበልጣል። አሁን እኛ እያወራንበት ባለው ሰዓት ማለት ነው። So ለዛ ነገር ቅድሚያ መስጠት፣ ያንን ነገር ወደ ዘመናዊ መንገድ ማምጣት፣ ከሃይማኖታዊ ስርዓት ውስጥ አውጥቶ ምንድን ነው ወደ ዘመናዊ መንገድ ማሻገር እንግዲህ ለሀገራችን የጤና እድገትም ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። እንግዲህ ከዚህ ጋርና በዚህ መንገድ ነው እኔ የማያቸው።
በጣም ጥሩ፣ በጣም ጥሩ። ያው የሳይኮሎጂ ተማሪ ነኝ ብለሃል።
ሳይኮሎጂ ተምራል። ከሳይኮሎጂ አንጻር ለምሳሌ አንድ መጽሐፍ ላይ፣ ቅጽ 2 መጽሐፍ ላይ ይመስለኛል፣ አንዳንድ ፍላጎቶች ነፃነትን ብቻ ሳይሆን ማንነትን ጭምር ያሳጣሉ ብለህ ያስቀመጥከው ነገር አለ። ከዶክተር ሊንዳ ጋር ማንነቷን እስከ መቀየር የደረሰችበትን አጋጣሚ ተጠቅመ እንደ አንድ ሳይኮሎጂ ተማሪ፣ እንደ አንድ ሳይኮሎጂ ምሁር፣ አሁን እዚህ ጋር አንዳንድ ፍላጎቶች ነፃነትን ብቻ ሳይሆን ማንነትን ጭምር ያሳጣሉ ስንል የሰው ልጅ ፍላጎት ምን ድረስ መሆን አለበት? ነፃነትን የሚያሳጡ ፍላጎቶች ለምሳሌ ምን አይነት ናቸው? ማንነት የምንለው ነገር ራሱ በፍላጎት መቀየር የሚችል ነገር ነው?
በጣም አሪፍ። እንግዲህ እዚህ ጋር ፍላጎት አለ፣ እዚህ ጋር ማንነት አለ። So የሰው ልጅ በጣም ብዙ ፍላጎቶች አሉ እና ለምሳሌ አሁን እናንተ እዚህ ጋር ቁጭ ብለን የምንፈልጋቸው ነገሮች አሉ። ከዚህ ስንወጣ የምንፈልጋቸው ነገሮች አሉ እና ብዙ አይነት ፍላጎት አለ እንዳልኩ basic needs የምንላቸው አሉ። ከዛ በኋላ ደግሞ ከ basic needs ወጣ ያለ የሰው ልጅ ሰው በመሆኑ ብቻ መብላት ይፈልጋል። ሰው በመሆኑ ብቻ መጠጣት የመሳሰሉትን ነገር፣ ሰላም እንፈልጋለን፣ ነፃነት እንፈልጋለን እና አንዳንድ ፍላጎቶች ማንነትን ያሳጣሉ ስል ምን ማለት ነው? ማንነታችን ወይም identity ያችን አለ። Identity ያችን ማለት ባህላችን ሊሆን ይችላል፣ ሃይማኖታችን ሊሆን ይችላል፣ ስብዕናችን ሊሆን ይችላል፣ የ moral value ዋችን ሊሆን ይችላል ማንነታችን። So አንዳንድ ፍላጎቶችህ ከነዚህ እንድትወጣ ሊያደርጉ ይችላሉ። ለምሳሌ አንድ ምሳሌ እንውሰድ። ውጭ ሀገር መሄድ ልትፈልግ ትችላለህ። ከዚህ ውጭ ሀገር መሄድ ስትፈልግ ይሄ አንድ ፍላጎት ነው። So ውጭ ሀገር ለመሄድ ማጣት ያለብህ ማንነት አለ። ለምሳሌ የምትሄድበት ሀገር አንተ ካለ ከሃይማኖት ጋር የሚገጭ value ሊኖራቸው ይችላል። So ያንን value ካልተቀበልክ እዚህ ሀገር መኖር አትችልም ልትባል ትችላለህ። So እዚህ ጋር contradict ወይም ደግሞ ግጭት ይፈጠራል። እዚህ ጋር እዛ ሀገር መሄድ ትፈልጋለህ ውጭ ሀገር ላይ፣ በዚህ መንገድ ደግሞ ማጣት የማትፈልገውን value እዛ ለመሄድ ስትል ልትከፍል ትችላለህ።
ዶክተር ሊንዳ እንደደረሰባት አይነት ማለት ነው መጽሐፍ ላይ።
አዎ፣ እና መጽሐፉ ላይ የዶክተር ሊንዳን እንትን ገጸ ባህሪዋን ያሳለፈችውን ማየት እንፈልጋለን። በ scholarship አሜሪካ ሄዳለች። So አሜሪካ ሄዶ መማር የተሻለ እውቀት ማግኘት ትፈልጋለች። በዚህ መንገድ ደግሞ የግዴታ ስሟን መቀየር ነበረባት አሜሪካ እንድትሄድ። So ስም የማንነት አንድ አካል ነው። ለምንድን ነው እንደዚህ ያልኩ? በድሮ ጊዜ ወይም በቅኝ ግዛት ጊዜ ሰው ቅኝ ግዛት ሲገዛ የመጀመሪያው የሚደረገው ስሙ ነው የሚቀየርለት። So ስምህ የማንነት አካል ስለሆነ ያንን መቀየር ወይም ደግሞ ማንነቷን መጣል ነበረባት። ይሄ አንድ ምሳሌ ነው። እንዳልኩክ አንዳንድ ጊዜ ሃይማኖታቸውን ወይም ደግሞ ባህላቸውን፣ እሴታቸውን የሚያጡ አሉ። ለምን? የሆነ ፍላጎታቸውን ለማግኘት ማለት ነው። So ፍላጎትክ አንዳንዴ ነፃነትህን፣ ማንነትህን የሚያሳጣክ ይሆናል ማለት ነው። በዚህ ጊዜ እንግዲህ ውጤቱ መልካም ካልሆነ ፍላጎትህ ራሱ ብዙ ነገሮችን እየሸረሸረ ሊሄድ ይችላል እና ከዛ አንጻር ነው ፍላጎት ማንነታችንን ሊያሳጣን ይችላል ብለን የገለጽነው።
በጣም ጥሩ። ያው ራስን ካሸነፍክ ማንም አያሸንፍም፣ ከራስ ከታረክ ከማንም አትጣላም የሚልም አንድ ከተመቹኝ አባባሎች ናቸው። ምናልባት የምትጨምርበት ነገር አለ? አሁን ይሄን ያልክበትን የተጠቀምክበትን ቃል ያው የራስ quote ኦች ናቸው፣ የራስ ጥቅሶች ናቸው ይመስለኛል።
ልክ ነህ።
እና ራስን ካሸነፍክ ማንም አያሸንፍም።
አዎ፣ እንግዲህ ምን አስባለሁ መሰለህ፣ እኔ የሰው ልጅ እኛ የሰው ልጆች በጣም ትልቅ አቅም ፈጣሪ ሰጥቶናል። ሁላችንም ውስጥ የተለያየ አቅም አለ እና ትልቁ ድል እዚህ ጋር ቁጥር 1 ላይ በተለይ የገለጽኩት ትልቁ ጦርነት ስፍራ አይምሮ ነው፣ ትልቁ ድል ደግሞ ራስን ማሸነፍ ነው ብዬ ገልጫለሁ። እና ምን ማለት ነው የጦርነት ስፍራ? እያንዳንዱ ነገር የሚጀምረው አይምሮ ውስጥ ነው፣ ውጭ አይደለም የሚጀመረው። Even ዓለማችን ላይ የተከሰቱ ትልልቅ ጦርነቶችን ብናይ የሰዎች አይምሮ ውስጥ ነው ጦርነቶች የጀመሩት። ከሰው ጋር ከመጣላት በፊት እኮ መጀመሪያ ቂም መቋጠር የሚባል ነገር አለ፣ መናደድ አለ፣ መበሳጨት አለ። እነዚህ ሁላ የሚከናወኑት አይምሯችን ውስጥ ነው። የሰው ልጅ በቀን ውስጥ ከ50 60 ሺህ የሚሆን ሀሳቦችን ያስባል። So ከነዚህ ሀሳቦች ውስጥ ደግሞ የሚወጡ ግጭቶች አሉ። እነዚህ ሀሳብ ውስጥ የሚወጡ መላተሞች አሉ እና እነዚህ ሀሳቦች አይምሮ ውስጥ የተከሰቱት ነገር ነው ወጥተው ወደ ተግባር የሚለወጡት። የሰው ልጅ
50 60 ሺህ ሀሳብ ስትል ምን አይነት ሀሳቦች ነው? የሰው ልጅ በቀን 50 60 ሺህ ሀሳቦችን ያስባል። ምን አይነት ሀሳቦች ናቸው እነዚህ 50 60 ሺህ?
የተለያዩ ሀሳቦች እናስባለን። ይሄ ብቻ ሳይሆን አንድ ሰው በቀን ውስጥ 35 ሺህ ውሳኔዎችን ይወስናል። እና ለምሳሌ ከ35 ሺህ ውሳኔዎች አብዛኛው subconsciously የምትወሰናቸው ናቸው። ለምሳሌ አሁን እናንተ እያወራን አዎ even ላንሳ ወይ እያንዳንዱ ነገር እንደ ውሳኔ ተቆጥሮ ልክፈተው ወይ ምን ያህል ልጠጣው፣ even ስንበላ 100 200 ውሳኔ ትወስናለህ።
ለምሳሌ አሁን እኔ መጠጣት ቢያስፈልገኝና መሀል ላይ ብጠጣ ይሄ እንደ አንድ ውሳኔ ተቆጥሮ ማለት ነው።
መቼም ምግብ እንደቀረበብህ ሶስት ሆነህ ብትበላ ሌላ ሰው ሄደህ አታነሳም አይደል? ከሚቀርበ ነው የምታነሳው። So እያንዳንዱ ነገር እግርን ስታጣምር ሊሆን ይችላል፣ ስትነሳ ሊሆን ይችላል። ለምሳሌ ከእንቅልፍ ስትነሳ በቀኝ ነው በግራ እግር ነው የምትነሳው?
እዛው ላይ የምትወስነው ውሳኔ ነው።
አታውቀውም። ስለዚህ አብዛኛው ውሳኔዎች subconsciously ብንወስናቸው እንኳን በቀን ውስጥ አዎ 35,000 አካባቢ ውሳኔዎችን እንወስናለን።
ሳንረዳቸው እንዲሁ የምንወስናቸው ውሳኔ
So የሰው ልጅ አይምሮ በጣም ትልቅ ነው። አይምሯችን ችሎታው፣ አቅሙ፣ መጠኑ በጣም ትልቅ ነው። ስለዚህ እያንዳንዱ ግጭት የሚነሳው አይምሮ ውስጥ ነው። ብዙ ጊዜ ሰው ሰይጣኔን አታምጠው ይላል። አንዳንዴ በጣም ሲናደድ ሲበሳጭ ምንድን ነው አይምሮ ውስጥ በጣም ትልቅ ግጭት እየተጋጨ ነው ማለት ነው። ያ ግጭት ደግሞ ወደ physical ሲገለጥ ወደ መደባደብ፣ እርስ በርስ ወደ አልሆነ ነገር ወደ መግባት ይወስደናል ማለት ነው። So ራስህን ካሸነፍክ ትልቁ ድል ራስን ማሸነፍ ነው ያለው። እዚህ ከራስ ጋር ሰላም ከፈጠርክ ውጩ ለምን ጦርነት አይሆንም? ውጩ ለምን ወከባ አይሆንም? So ያንተን ህይወት በዋነኝነት የምትወስነው አንተ ራስህ ነህ። ውስጥ ሰላም ካለ ውጭ ጦርነት ቢኖር ራሱ እሱን ነው የምታጋባበት። ገባ? Positive energy አለ፣ negative energy አለ። So አለማችን በ negative energy ብትሞላ ራሱ ትንሽዬ positive energy ያንን ነገር የመቀየር tendency አለው። ለዚህ ነው ትልቅ ክፍል ውስጥ ትንሽዬ ሻማ ብታበራ ክፍሉ ሁላ በምን ይሞላል? በብርሃን ይሞላል።
በብርሃን ይሞላል።
እንደዛ እንደማለት ነው። አንተ ውስጥ ያለው positive ነገር ብዙ negative ነገር ውስጥ ቢሄድ የመለወጥ አቅም አለው ማለት ነው። So ከዛ አንጻር ነው ማንነትን ያነሳ ነው።
Okay፣ አሁን እዚህ ጋር ተያይዞ የመጽሐፉ ገጸ ባህሪ አንዱ ዋና ገጸ ባህሪዎች ውስጥ አንዱ መስፍን ነው። መስፍን አሜሪካዊ ኖሮ የነበረ፣ ሱስ ውስጥ ገብቶ ወደ deport ተደርጎ ወደ ኢትዮጵያ የገባ ዘንድ ወደ ገዳም የገባ ነው።
ኢትዮጵያ የተመለሰ
ገዳም ከገባ በኋላ የገዳሙን አበምኔት የሚጠይቃቸው ጥያቄዎች አሉ። አሁን ካነሳው ጋር የሚያያዝ ስለሆነ ነው። አሁን ላለው የሀገራችን ግጭት ተጠያቂው ህዝቡ ነው ወይስ አስተዳደሩ ብሎ ይጠይቃል። የገዳሙ አበምኔት የመለሱለት መልስ አለ። ለምሳሌ 100 በሬዎች አሉ፣ ከ100 ውስጥ አምስት ረባሽ በሬዎች አሉ። እነሱ ስትቀንሳቸው እንዴት እንደሆነ አብራርተው በበሬ ብሎ የዘረዘሩለት ነገር አሉ። ተጠያቂው አስተዳደሩ ነው ብሎ ይመልሱለታል። በአበምኔቱ እንትን መስፍን ያልተስማማባቸው ነገሮች አሉ። ልቦለድ ላይ ሌላ የሚቀረው ነገር አለ ብሎ ያምናል። ምናልባት ለአንተ ነግሮ ከሆነ መስፍን ገጸ ባህሪው እነዚህ ይቀራሉ ብለህ የምታስባቸው ነገሮች ምንድን ናቸው? አሁንም አንተን ልጠይቅና አሁን ላለንበት የሀገራችን ግጭት ተጠያቂው ህዝቡ ወይስ አስተዳደሩ?
እንግዲህ በጣም ስታየው ቀላልም ቢመስል ከባድ የሆነ ጥያቄ ነው መስፍን ያነሳው። እንግዲህ ያንን መጽሐፍ ስጽፍ መቼቱ የኢትዮ ኤርትራ ጦርነት ጊዜ ነው እና ከዛ አንጻር ነው አሁን ሀገራችን ላለችበት ግጭት ተጠያቂው ማን ነው? ህዝቡ ነው ወይስ አስተዳደሩ ብሎ ይጠይቃቸዋል። ያን ጊዜ የገዳሙ አበምኔት የመለሱለት መልስ አለ። እንደውም መልሱን የመለሱለት በታሪክ ነው።
በታሪክ።
አንድ ማሳ ውስጥ 100 በሬዎች ነበሩ። እነዛ 100 በሬዎችም ሁሉም መቶዎች ሲጣሉ ነበር አሉት። ከዛ በኋላ ግን 100 ሲጣሉ የግጭቱን መንስኤ ለማወቅ ተሞከረ። ከዛ በኋላ 100 በሬዎቹን ለሁለት ከፈሏቸው። ከዛ በኋላ ለአራት ከፈሏቸው። እንደዛ እንደዛ እያሉ እያጣሩ እያጣሩ መጨረሻ ላይ የግጭቱ ጠማቂዎች አምስቱ በሬዎች ነበሩ። ስለዚህ እነዛ አምስቱ በሬዎች 100 በሬዎችን የመረበሽ አቅም ነበራቸው ማለት ነው። ከዛ ምንድን ነው ያሉት? እነዛን አምስቱ በሬዎች አርደ ብላቸው ነው ያሉት። እና ምንድነው መሪዎች በጣም ትልቅ አቅም አላቸው። ህዝብ ውስጥ ማንኛውም አይነት አስተሳሰብ፣ ማንኛውም አይነት ስሜት ሊፈልቅ ይችላል፣ ሊመነጭ ይችላል። ያንን ግን shape የሚያደርጉትና የሚመሩት መሪዎች ናቸው። So በየትኛውም ሀገር context ልትሄድ ትችላለህ። 99%፣ ያው 100% there is no always true የሚባል አለ እና 99% 100% የሚባል ነገር የለም።
የለም፣ ሁሉም
ስለዚህ 99% ማለት በሚችለው መጠን ህዝቡ ላይ ምንም grievance ወይም በቀል፣ ንዴት ቢኖር ያንን ነገር shape የሚያደርጉት መሪዎች ናቸው። So ለእያንዳንዱ ሀገር ግጭት፣ ለእያንዳንዱ ሀገር ጦርነት ተጠያቂዎች ናቸው ብዬ የማስበው እኔ መሪዎች ናቸው።
ምንም ያህል ረባሽ ቢኖርም እነዚህን ረባሽ ባላቸው ስልጣን ተጠቅመው መቆጣጠር ማስታገስ የሚችሉት አስተዳደሮች ናቸው ወይም መሪዎች ናቸው እያልክ ነው።
አዎ መሪዎች ናቸው። ምክንያቱም የረባሹንም group እኮ የሚያስተባብረው መሪው ነው።
መሪው ነው።
So ቅድም እንዳልኩ ጦርነት የሚፈጠረው መሬት ላይ አይደለም። ጦርነት አይምሮ ውስጥ ነው የሚፈጠረው። So ያንን ጦርነት እያንዳንዱ ህዝብ ውስጥ ሊፈጠር ይችላል እኮ የጦርነት ሀሳብ። ያንን ጦርነት ግን ወደ ተግባር የሚቀይረው ማን ነው ካልክ መሪ ነው። ስለዚህ ለእያንዳንዱ ሰላም ማጣት፣ ለእያንዳንዱ ግጭት፣ ለእያንዳንዱ የህዝብ በደል፣ ለእያንዳንዱ ሀዘን መሪ ተጠያቂነት ነው።
አለው። ለምን ካልክ ስልጣኑ ስላለው ነው። So ያ ስልጣን shape የማድረግ ስልጣን ይኖረዋል። ለምሳሌ ህዝቡ ሁላ ጦርነት ቢፈልግ እንኳን መሪ no ማለት ይችላል። ለምን? ያንን ሁላ shape የሚያደርገው የሚያስተካክለው እሱ ስለሆነ
ለጦርነት ማነሳሳትም ይችላል፣ ከጦርነት መመለስም ይችላል። ህዝቡን ነው መሪው።
በደንብ ይችላል። አይተነዋል እኮ
ዋናን የመጠቀም እንትን ነው እሱ የሚያስፈልግ።
በሀገራችንም ያየነው ነገር ነው። መሪ ሲስማማ ህዝብም ሰላም ይሆናል። መሪ ሲጣላ የሚጣላው መሪ አይደለም፣ ህዝቡ ነው የሚባለው። እንግዲህ በሀገራችንም በዓለም ላይም አይተናል እና አንድ የዓለም ጦርነት፣ ሁለተኛ የዓለም ጦርነትን መመልከት ትችላለህ። እንደውም ብዙ ጊዜ ጦርነት የሚነሳው በመሪዎች ስነ ልቦናና አስተሳሰብ ስርዓት መሰረት ነው ይላሉ ብዙ ተመራማሪዎች ማለት ነው። So መሪ ትልቅ አቅም አለው፣ ሀገር ላይ ሰላምም የማምጣት ግጭትም የማምጣት ትልቅ አቅም አለው እና እኔ የምጋራው የአባ ወልደ ስላሴን ሀሳብ ነው። አንድ ሀገር ላይ ለሚከሰተው ነገር 99% ተጠያቂ መሪ ነው ብዬ አምናለሁ። ምክንያቱም ስልጣኑ አለው፣ አቅሙ አለው፣ ነገሮችን የማስተካከልም የማበላሸትም አቅም አለው መሪ። ስለዚህ መሪ ትልቅ አቅም አለው እና መሪ ነው ተጠያቂ ብዬ ነው የማስበው።
በነገራችን ላይ መጽሐፎች ያው ሶስቱም አጠቃላይ ያመሳሰል፣ ለምሳሌ የሳጥናኤል ጎል በኢትዮጵያ የሚል ፍስሐ የጻፈው መጽሐፍ ወይም The Alchemist የፖል ኮሎ መጽሐፍ አለ። ፊልም ላይ ከመጣ ለምሳሌ የኒኮላስ ኬጅ National Treasure የሚለውን አይተህ ከሆነ የሚመሳሰሉ ነገሮች አሉበት። ያው ዓላማቸው፣ መዳረሻቸው፣ መንገዳቸው ቢለያይም የሚፈልጉት ነገር የሚሄዱበት መንገድ የሚገናኝ ነገር አለው እና እነዚህ ነገሮች ከተጻፉ በኋላ ነው ያስተዋልካቸው ወይንስ motivation ሆነዋል አንተ እንድትጽፍ ያነሳሱ ነገሮች ነበሩ?
እንግዲህ
ዴርቶጋዳን የሚመስል ነገር አለው ያልዘረዘረ።
ሜሎሪና ትንሽ ለየት የሚለው ከሁሉም መጽሐፎች የሆነ share የሚያደርገው ነገር አለ። ይሄ ከምንድን ነው የመነጨው? አንደኛው ከልጅነቴ ጀምሮ በጣም ፊልም እወድ ነበር እና ተከታታይ ፊልሞችን በጣም አይ ነበረ። ድሮ ትዝ የሚልህ ከሆነ 24 Hours የሚባል በጣም እነ Prison Break የመሳሰሉ በጣም ብዙ famous famous ፊልሞች ነበሩ እና ተከታታይ ፊልም በጣም እወድ ነበር። So ተከታታይ ፊልም መውደዴ መጽሐፌም ተከታታይ እንዲሆን influence አድርጎኛል። ከዛ ጋር በተጨማሪ ደግሞ እንደዚህ action፣ እንደዚህ conspiracy theory ዎች የመሳሰሉ እዛ ላይ የሚሰሩ ፊልሞች ይማርኩኝ ነበር እና ወደ ሀገራችን ስንመጣ ደግሞ ስለ ኢትዮጵያ የሚያወሩ፣ ስለ ኢትዮጵያ ከፍታ፣ ስለ ኢትዮጵያ ልዕልና ወይ ደግሞ ኢትዮጵያ ውስጥ አንዳንድ የሚሰሩ የጀርባ ህዝቡ የማያውቃቸው ግን ከጀርባ የሚሰሩ ነገሮች እንዳልካቸው የተለያዩ መጽሐፎች አሉ እና እነሱም መጽሐፎች ሳነባቸው የተወሰነ influence አሳድረውብኛል እና እንደዚህ ምጽፍ ጥሩ ሀሳብ ላስተላልፍ እችላለሁ ከሚል ስሜት የተነሳ የጠቀስናቸው መጽሐፎች share አደርጋለሁ ማለት ነው። እነሱን የመሳሰሉ ይዘቶች አሉ መጽሐፉ ላይ።
ቅጽ 3 መጽሐፍ ላይ አንድ መሪ የሚለካባቸው መስፈርቶች ብለህ ያስቀመጥካቸው የዘረዘርካቸው ወደ 9 አካባቢ መስፈርቶች አሉ። አንድ መሪ አንድ ጥሩ መሪ ሊባል የሚችለው ምን ምን ነገሮችን ሲያሟላ ነው ትላለህ አንተ?
እንግዲህ መጽሐፉ ላይ ስለ መሪነት የጻፍኩት ሀሳብ አለ። አባ ወልደ ስላሴ ለታቤል ወይም ደግሞ ቀጣዩ ኢትዮጵያን ይመራል ብለው ለሚያስቡት ልጅ የሚያስተላልፉለት መልእክት አለ እና እንግዲህ መጽሐፉ ላይ ስንመለከት አባ ወልደ ስላሴ ከጀርባ ሁሉንም ነገር የሚዘውሩ ገጸ ባህሪ ናቸው። እኛ ገጸ ባህሪ ደግሞ ለኢትዮጵያ ትንሣኤን ሲናፍቁ፣ ለኢትዮጵያ ትንሣኤ ሲሰሩ የነበሩ መሪ ናቸው እና ለኢትዮጵያ ትንሣኤ ጊዜ ደግሞ መሪ ይሆናል ብለው ለሚያስቡት ለታቤል ስለ መሪነት ይነግሩታል እና ከዛ ውስጥ 9 የመሪነት ሀሳቦችን ያወሩታል እና ከዛ ውስጥ በዋናነት እንግዲህ የተጠቀሱት አንደኛው መሪ የሚለካው በዙሪያው በሰበሰባቸው ሰዎች ነው ብለው ይነግሩታል እና በዚህ ምክንያት በዙሪያክ ሀሳብህን የሚያስፈጽሙልህ ሰዎች ሳይሆን challenge የሚያደርጉ ሰዎችን አስቀምጥ ብለው አንዱ ስለ ዙሪያው ይነግሩታል። ሌላኛው ደግሞ ስለ መሪነት ሲያወሩ የሚያነሱት ሰዎች ስለሰሙ ብቻ አዋቂ ነህ ማለት አይደለም። አንዳንድ ሰው የሚሰማክ ከልቡ ሊጥል ስለሚፈልግ ነው ይሉታል። ሌላኛው ደግሞ መሪነት ያልፋል። እንግዲህ አንዳንድ ጊዜ መሪ ቦታ ላይ ስንሆን የማያልፍ ይመስለናል፣ ለዘላለም የምንገዛ ይመስለናል እና እሱን ስለምንረሳ የምናረጋቸው ነገሮች ሁሉ የመጨረሻ ይመስሉናል።
እንረሳዋለን የወጣንበት።
ግን አንድ መሪ ከሰማይ የወረደ መሪ የላትም እቺ ምድር። እዚህ ላይ እንደውም ይጠቅሳሉ። ምድር
እዛ መሪነት ላይ ለመድረስ ያለፈባቸው process ኦች አሉ። ተመሪ ሆኖ አልፏል።
አሉ በደንብ
ብሶተኛ ሆኖ አልፏል። ቅሬታ አቅራቢ ሆኖ አልፏል። አሁን ቅሬታ ተቀባይ ወይም ደግሞ ችግር ፈቺ ከመሆኑ በፊት ማለት ነው።
በደንብ በደንብ።
ያን ያለፈባቸውን ሂደቶች ይረሳል። እንዳስቀመጥካቸው ከሆነ
እሱ ብቻ ሳይሆን ነገ አንተ ራስህ ቅሬታ አቅራቢ ልትሆን ትችላለህ።
ትሆናለህ ተመልሰህ ስትወርድ።
ምክንያቱም ሌላ መሪ አለ። ምድራችን ከሰማይ የወረደ መሪ ኖሯት አያውቅም። የሆነ መሪ አለ፣ ለሌላ መሪ ያስረክባል። የተረከበው መሪ ደግሞ ለነገ አስረካቢ መሪ ነው። ስለዚህ መሪነት ያልፋል። አንድ መሪ ማሰብ ያለበት መሪነት ያልፋል የሚለውን ነገር ማሰብ ያለበት። ሌላው ደግሞ ከህዝብ ጩኸት ይልቅ ዝምታውን ፍራ የሚል ምክር ሰጥተውታል። ምን ማለት ነው? ህዝብ ሲጮህ ልቡን ታውቀዋለህ። ህዝብ ጸጥ ካለ ግን ከባድ ነው። ሌላው ደግሞ ለምትመራው ህዝብ ሁልጊዜ የሚጨበጥ ተስፋን መግብ ይላል። እንግዲህ ህዝብ የምትመራው leader ስትሆን በተስፋ ነው ህዝብን የምትመራው። እንደዚህ ያደርግልሃለሁ፣ ምርጫ ቅስቀሳ ላይ እኮ እንደዛ ነው። እንደዚህ ያደርግልሃለሁ፣ እንደዚህ ያደርግልሃለሁ ነው። ግን አብዛኛው ምርጫ ቅስቀሳ ላይ የሚጨበጥ ተስፋ አይደለም መሪው የሚሰጠው። So ለህዝብ የሚጨበጥ ተስፋ መስጠት እንዳለበት ይናገራል። እዚህ ጋር እንደውም ምን ይላል? የኢትዮጵያ ፖለቲካ ደመናና መብረቅ እንጂ ዝናብ የለውም ብለው ያነሳሉ። ደመናና መብረቅ ማለት ምንድነው? ሰው የሚፈልገው ዝናብ ነው። ደመናና መብረቅ ተስፋ ናቸው። የምን ተስፋ ካልክ የዝናብ ተስፋ ናቸው። እና ግን አብዛኛው ሰው ደመናና መብረቅ ነው መሪዎች በተቀያየሩ ቁጥር የሚሰጡን። So ለህዝብ ዝናብ ነው መስጠት ያለብን። እዚህ ጋር ስለዚህ ያነሳል። ሌላው ደግሞ እኔም በጣም የምወደው መሪን የሚለካው ከኖረበት ዘመን አንጻር ነው እና ዘመንን ዋጅ የሚል ሀሳብ አለ። እና እንግዲህ አንድ ጥሩ መሪ ምን ማለት ነው? አንድ ጥሩ መሪ ጥሩ ራዕይ ያለው ነው። አንድ መሪ ከሚለካበት ነገር አንዱ ጥሩ ራዕይ ያለው ወይ? So መሪነት ማለት ህዝብን ከአንድ ቦታ አንስተህ አንድ ቦታ የምታደርሰው ነው። እንግዲህ በታሪክም ወይም ደግሞ በመጽሐፍ ቅዱስ ስናይ ሙሴን የሚያክል መሪ አልነበረም። ሙሴ እስራኤላውያንን ከግብፅ አንስቶ የተገባላቸው የተስፋ ምድር ላይ ያስቀምጧቸዋል። So በዛ መካከል በ40 ዓመት ብዙ ያየው መከራ አለ፣ ብዙ ያየው ችግር አለ። መጨረሻ ላይ ግን እሱም አልገባም ወደ ተስፋ ቃሉ፣ እንግዲህ አላየውም፣ አልገባም።
አላየውም፣ መጨረሻ አላየውም።
እና ምንድነው መሪ መሆን ከትናንት እና ከነገ መካከል ያለውን ነገር በስነ ስርዓት አያይዘህ መሄድ ነው። አንዳንድ መሪዎች ይመጡና ከዜሮ ልጀምር የሚሉ አሉ። አንዳንድ መሪዎች ደግሞ ይመጡና የድሮን የሚደግሙ አሉ። መሪ ግን የድሮን ይዞ ወደ አዲሱ የሚወስድ ነው መሆን ያለበት። So አንድ መሪ የሚለካው ባለው ራዕይ፣ ባለው አስተሳሰብ መንገድ ምክንያት ነው ማለት ነው፣ ወይም በዛ መንገድ ነው።
መንገድ
So ግን የምትለካው ከኖርክበት ዘመን አንጻር ነው። አንዳንድ መሪዎች የሚኖሩትና የሚሰሩት ለቀጣዩ ትውልድ ብቻ ነው። ለምሳሌ አንተ መሪ ብትሆን የድርጅት መሪ ልትሆን ትችላለህ፣ የሀገር መሪ ልትሆን ትችላለህ። ለቀጣዩ ትውልድ ለቀጣዩ ሀገር ብለህ የምትሰራ ከሆነ እየመራህ ያለው የቀጣዩን ትውልድ አይደለም፣ የአሁኑን ትውልድ ነው እየመራህ ያለው። ስለዚህ የአሁኑ ትውልድ ምን ያስፈልገዋል? የአሁኑ ትውልድ ምን ይፈልጋል? የአሁኑ ትውልድ እንዴት ነው መኖር ያለበት ነው የመጀመሪያ ጥያቄ። ምክንያቱም የመረጠክ ሰው ቀጣዩ ትውልድ አይደለም፣ ያልተወለደው ትውልድ አይደለም። Maybe በታሪክ መጠቀስ ልትፈልግ ትችላለህ። ገድልክ ለዘላለም እንዲወራ ልትፈልግ ትችላለህ። ግን ገድልክ የሚወራው ለቀጣዩ ትውልድ በሰራኸው ሳይሆን አሁን ለሰራኸው ትውልድ ነው። ምክንያቱም ቀጣዩ ትውልድ የሚረከበው
አሁንን መነሻ አድርገህ ቀጣዩም እንዲረከቡ አድርገህ እየሰራ መሄድ ነው
በጣም ልክ ነህ፣ ልክ ነህ። ግን ዋናው focus ማድረግ ያለበት እንግዲህ እዚህ ጋር መጽሐፍ ላይ እንደገለጽኩት አሁን ትውልድ ላይ ነው።
አሁን ያለው።
ምን ይላል እዚህ ጋር? ትጉ መሪ በትናንትናና በነገ መካከል ጥሩ አሻጋሪ የሆነ ነው ይላል። ትናንትና አለን፣ ነገ መድረስ ያለበት አለት። ከዚህ ጥሩ አሻጋሪ የሆነ ጥሩ አሻጋሪ ነህ ወይ የሚለው ጥያቄ አለው። አንዳንዶች የትናንት መንገዳቸውን መነሻ አድርገው ለመጪው ትውልድ ብቻ እያሰቡ ዛሬ በምርጫ ቅስቀሳ ደንቁረው በማይጨበት ተስፋ ሞልተውና ልቡን አሸፍተው መሪ ብሎ ድምፅ የሰጣቸውን ሰው ይበድላሉ፣ አሁን ላይ ማለት ነው። ስለዚህ አንድ ጠቢብ መሪ ከትናንት ከዛሬ ከነገ የታረቀ መሆን ይገባዋል ይላል። So መሪ ከትናንት የታረቀ መሆን አለበት፣ ከዛሬ የታረቀ መሆን አለበት፣ ከነገ የታረቀ መሆን አለበት ማለት ነው። በተለይ ደግሞ ከዛሬ ጋር እርቅ ካልፈጸመ የመሪነት ጊዜው የተረጋጋ አይሆንም ይላል። So ብዙ መሪዎች አንዳንዶች ትናንትናን ብቻ አስበው የሚመሩ አሉ፣ አንዳንዶች ነገን አስበው ብቻ የሚመሩ አሉ። እነዚህ አይነት መሪዎች ብዙ ጊዜ ከዛሬ ጋር የተጣሉ ናቸው። So ከሚመሩት ህዝብ ጋር የተጣሉ ናቸው። በህዝቡ ዘንድ ቅቡልነት አይኖራቸውም፣ በህዝቡ ዘንድ ተፈላጊነት፣ በህዝቡ ዘንድ ፍቅር አይኖራቸውም ማለት ነው።
ከዛሬ ጋር ተጣልተህ ትላንትንም ማሳመር አትችልም፣ ነገውንም ማስተካከል አትችልም።
ልክ ነህ። ምክንያቱም ዛሬ ነው አሁን ነው ወሳኝ፣ በህይወት አሁን ነው ወሳኝነት።
መጀመሪያም ጀምሮ ከዛሬ ስለሆነ
ትናንትናም የምታርመው አሁን ላይ ሆነ ነው፣ ነገን የምታስተካክለው አሁን ላይ ሆነ ነው። ግን አሁን ላይ ከተጣላክ ካለው ሰው ጋር ትናንትናንም ማረም አትችልም፣ ነገንም ማስተካከል አትችልም። አለበለዚያ የጋዳፊ ወይ ደግሞ ሌሎች እድል ነው ሊገጥምክ የሚችለው ማለት ነው። ስለዚህ በየትኛውም ቦታ ያሉ መሪዎች አሁን ላይ ትኩረት መስጠት አለባቸው። አሁን ካለው ትውልድ ጋር ተጣልተክ የነገው ትውልድ ይወደኛል፣ የነገው ትውልድ ያመሰግነኛል፣ ለነገ ትውልድ ነው የምሰራው የሚባል ነገር የለም። Leadership ላይ እንደዛ የምታደርግም ከሆነ የመሪነት ፍጻሜህን እያበላሸክ ነው ያለው። ምክንያቱም መሪነትን ስታስረክብ ለዚህ ትውልድ ነው አስረክበህ የምትሄደው። ቀጣዩ ትውልድ የዚህ ትውልድ ልጅ ነው፣ አዲስ ትውልድ አይደለም የሚመጣው። So ቀጣዩ ትውልድ የሚያመሰግንህም የሚያባርርህም ለሱ ባረከው ነገር ሳይሆን ለአባቱና ለእናቱ በሰራህለት ነገር ነው። አሁን እኛ እኮ ኃይለሥላሴን ስናነሳ
ሲጀመር ዘመን ተሻጋሪ ወይም ለቀጣይ ትውልድ መስራት የምትችለው አሁን ያለው ሰው ሲቀበል ነው እኮ። መሪ ብቻውን አይደለም የሚሰራው።
ልክ ነህ፣ ልክ ነህ፣
መሪ ከህዝብ ጋር ከአሁን ጋር ነው የሚሰራው፣ ከዛሬ ጋር ነው የሚሰራው። ከዛሬ ጋር ከተጣላ የነገውን ራሱ ማስተካከል ይችላል ወይ?
ልክ ነህ። እሱን ነው እያነሳን ያለ ነው።
እሱ እንዳለ ሆኖ ማለት ነው።
ከአሁኑ ጋር ተጣልተህ የነገውን ልታስተካክል አትችልም።
ሊገነባም አይችልም ነገር ራሱ።
አዎ፣ ምክንያቱም ትውልድ የሰራውን ነገር ሊያበላሽብህ ይችላል፣ የሰራውም ነገር ሊያጠፋብህ ይችላል። አሁን ያለው ትውልድ ማለት ነው። ስለዚህ ይሄኛውን መጥቀስ ያስፈልጋል ማለት ነው። ሌላው ደግሞ እንግዲህ እዚህ ጋር እየጠቀሱት አሉ አንዱ ገጸ ባህሪ በመሪነት ዘመን ከፈጣሪ ፍጹም መባረክን በሕዝብ ዘንድ ክብርና ሞገስን ታገኝ ዘንድ ለድሆች፣ ለወላጅ አጥ ልጆች፣ ለመበለቶች፣ ለአዛውንቶች፣ ለአካል ጉዳተኞች እንዲሁም ለተበደሉና ፍትህን ለሚሹ ሁሉ ዘወትር መቆምህን አትርሳ ብለው አንድ ምክር ያመክሩታል። በመጨረሻው ደግሞ ዘጠነኛዋ የምትመራውን ህዝብ ጠንቅቀህ እወቅ። እንግዲህ አንዱ የ leadership quality የምትመራውን ህዝብ ማወቅ ነው። በጣም ብዙ ሰዎች በታሪክ መጥተው የሚመሩትን ህዝብ ባለማወቅ ፍጻሜያቸውን ያቀረቡ መሪዎች አሉ። So ስትመራ አንተ የመሪነት ቦታ ላይ ስትቀመጥ የምትመራው ህዝብ ነው። ስለዚህ ህዝቡን በደንብ ባወቅከው ቁጥር ጥሩ የመሪነት መደላደል ይፈጥርልሃል ማለት ነው። እና እነዚህን 9 የመሪነት ቁልፍ ሀሳቦችን እንግዲህ ለልጅ ልጃቸው አባ ወልደ ስላሴ በዚህ መጽሐፍ መንገድ መክረዋል ማለት ነው።
በጣም ጥሩ። አባ ወልደ ስላሴ ላይ አሁንም እዛው ላይ ቅጽ 3 ላይ የያሬድ አባት ናቸው። አባ ወልደ ስላሴ ማለት ተሰውረው ሞተዋል ተብሎ እንደገና የተመለሱ ናቸው። ያሬድ አባ ወልደ ስላሴን የሚጠይቃቸው ጥያቄ አለ። የኢትዮጵያ ትንሣኤ መች ነው ብሎ ይጠይቃቸዋል። ምን ብለው ነበር የመለሱለት እሳቸው?
እንግዲህ መጽሐፉ ሜሎሪና ስለ ኢትዮጵያ በጣም የሚያወራ ነው። መጽሐፉ ኢትዮጵያን የሚወድ መጽሐፍ ነው። ኢትዮጵያን ከፍ ለማድረግ የሚጥር መጽሐፍ ነው ሜሎሪና። እና ያሬድ እንግዲህ ዋናው ገጸ ባህሪ ነው። አባቱ ደግሞ አሉ አባ ወልደ ስላሴ። እና ያሬድ 31 ዓመት ሙሉ ለኢትዮጵያ ትንሣኤ ሲሮጥ ሲለፋ ቤተሰቡን ልጆቹን ጥሎ ዓለም ሲዞር የነበረ ገጸ ባህሪ ነው። እና በመጨረሻ አባቱን ሲያገኝ የሰጡትን አንድ ጥያቄ መልሶ ይጠይቃቸዋል። የኢትዮጵያ ትንሣኤ መች ነው? ኢትዮጵያስ ትንሣኤዋ ደረሰ የምንለው ማን ሲመራት ነው? የህዝቡ ስነ ልቦና ምን ሲመስል ነው ብሎ ይጠይቃቸዋል። እና አባ ወልደ ስላሴ የመለሱለት ነገር አይደለም የኢትዮጵያ ትንሣኤ ቀርቧል ወይ ብሎ ይጠይቃቸዋል። አልቀረበም፣ የኢትዮጵያ ትንሣኤ አሁን አይደለም እንዳይሉት ልጃቸው ነው፣ እድሜ ልኩን ለዛ ሲሮጥ የነበረው ነው፣ ቅስሙ ይሰበራል ነው እንዳይሉት ደግሞ አልደረሰም። እና እዛ ጋር የሚያነሱት ነገር አለ። የኢትዮጵያ ትንሣኤ ገና ነው፣ ግን ያንተ ልጅ ሳያየው አያልፍም፣ ወይም ደግሞ ይሄ ትውልድ ሳያየው አያልፍም ይሉታል። እንግዲህ አንድ ትውልድ 40 ዓመትም 50 ዓመትም እንደዛም ነው ብዙ ጊዜ የሚለካውና የተለያዩ መለኪያዎች ይኖሩታል። የትውልድ 30 የሚሉ አሉ። So ይሄ ትውልድ ያየዋል ብለው እንደውም 2050 ብለው ያስቀምጣሉ መላምታቸውን ማለት ነው። So ምንድነው የኢትዮጵያ ትንሣኤ መች ነው የምንለው? እንግዲህ ትንሣኤን ስናወራ ሁልጊዜ ከትንሣኤ በፊት ሞት አለ። ያልሞተ ነገር ትንሣኤን አያገኝም። ትንሣኤ ማለት ከሞተ መነሳት ማለት ነው። So ኢትዮጵያ በአንድ ወቅት በቀደምት ጊዜ በታሪክ ገናና ሀገር ነበረች። በጣም ራሳችንን አልፈን ለሌሎች የምንረዳ ሀገር ነበርን። ኢትዮጵያ በስልጣኔ በአዘማመኗ በስነ ከዋክብት ልትል ትችላለህ፣ በመንግስት መመስረት ታሪክ በብዙ ነገር ቀዳሚ የነበርን ገናና የነበርን ሀገር ነን። ከዘመናት በፊት ግን ሙተናል። ማን እንደገደለን ባይታወቅም ማለት ነው። ራሳችንም ልንሆን እንችላለን፣ ራሳችንን የገደል ነው። የውጭ ተጽዕኖም ሊሆን ይችላል ራሳችን እንድንሞት ያደረግን በተለያየ ምክንያት ሙተናል፣ ወርደናል።
ለአንድ ሀገር ከነበሩበት ከፍታ መውረድ የመሞት ምልክት ነው።
የመሞት ምልክት ነው። So ወደ ቀደመው ትንሳኤያችን፣ ወደ ቀደመው ከፍታችን፣ ወደ ቀደመው ገናናነታችን ለመመለስ እንዲሁ ለወሬ ያክል ሳይሆን ወደ ከፍታችን ለመመለስ ቀድሞ እንኳን አልነበርንም ብንል ወደ አዲሱ ከፍታችን ለመውጣት ምን ያስፈልገናል? ምን አይነት መሪ ነው የሚያስፈልገን? ኢትዮጵያን አንድ የሚያረጋት ከየት የመጣ መሪ ነው? ይሄ የብዙዎቻችን ጥያቄ ነው። ኢትዮጵያን ማን ነው አንድ የሚያረጋት? ኢትዮጵያን ማን ነው ወደ ከፍታ የሚወስዳት? እንግዲህ የመሪ ጥያቄ አለ ማለት ነው። ከጎን ለጎን ደግሞ ህዝቡስ ምን አይነት ስነ ልቦና ነው የሚያስፈልገው? እንግዲህ አሁን እንዳለው እየተባላን አንዱ አንዱ ላይ እየጨከነ ነገ የምንኖር እንኳን ማለት ነገ የምንሞት እንኳን የማይመስለን ስንቶቻችን ነን? ሰዎች ላይ ስንጨክን፣ ሰዎች ላይ ስንከፋ። እንግዲህ ያለፉትን ዓመታት የተከሰቱትን ነገሮች እንዳለ ተመልክተናል። ሁላችንም በጆሮአችን ሰምተናል፣ በአይኖቻችን አይተናል። So እነዚህ እያንዳንዱ ነገር ለታሪክ የሚቀመጡ ናቸው። ግን ይህ በእንዲህ እንዳለ ኢትዮጵያን ማን ነው አንድ የሚያረጋት? ኢትዮጵያስ መች ነው አንዱና ወደ ከፍታዋ የምትሄደው? እንግዲህ ኢትዮጵያ በጣም ትንሽ ሀገር አይደለችም። ምንም እንኳን ድሃ ብንሆንም 120 እና 130 ሚሊዮን ህዝብ በጣም ብዙ ነው። ስለዚህ ይሄ ህዝብ አይደለም ሀገርን ዓለምን ማንቀሳቀስ የሚችል ህዝብ አለ። So ይሄ ህዝብ መች ነው ከፍታውን የሚያየው ብለው የሚያነሱት ነገር አለ ስለ ኢትዮጵያ ትንሣኤ። እንግዲህ 2050 ብለው መላምታቸውን አስቀምጠዋል።
እስከ 2050 የራሳቸውም ትስማማበታለህ?
እንግዲህ እስማማለሁ እኔ ያው እንግዲህ የጸሐፊው ምን ያደለው የራሴንም መላምት ነው ያስቀመጥኩትና at least ኢትዮጵያ የዓለማችን ቆንጆ ሀገር ላይ ለመድረስ አንድ 30 ዓመት ከዚህ በኋላ ይጠይቃታል ብዬ አምናለሁ።
እንደ ደራሲ ከ30 ዓመት በኋላ ግን በእርግጠኝነት የኢትዮጵያ ትንሣኤ ይመጣል ብለህ ታምናለህ?
እኔ በግሌ እንደዛ አምናለሁ። ምክንያቱም reality ውን ስንመለከት ማለት ከመሬት ተነስተህ ሰማይ ላይ አትወጣም። የኢትዮጵያ እንደውም ባለፈው አንድ ስራ እየሰራው ነበር social media ላይ እና almost አንድ 900 ምናምን ቢሊየን ነው በጀቱ ማለት ነው። Almost 1 ትሪሊየን በለው። ይሄ በጀት ማለት ደግሞ የአሜሪካ የአንድ ሀብታም የሆነች ድርጅቱ ማለት ነች። እና አሁን በ5 ዓመት ውስጥ ኢትዮጵያን ከፍታ አደርጋለሁ፣ የዓለማችን ቀዳሚ ሀገር እናደርጋለን ምናምን ብንል ቅዠት ነው የሚሆነው። Reality ም አይደለም። የ management የ leadership ባለሙያን strategic plan ኦችንም ሰራለሁ እና አንድ ጎል ስታስቀምጥ smart መሆን አለበት። እንደዛ አይሆንም። ግን በስነ ስርዓት ኢትዮጵያ በስነ ስርዓት ከተመራች፣ ህዝቡ በስነ ስርዓት መስራት እንደ አንድ ሆኖ መስራት ከቻለ በ30 ዓመት ውስጥ ኢትዮጵያን ከዓለማችን ቀዳሚ ሀገሮች ውስጥ ማስቀመጥ እንችላለን ብዬ አምናለሁ። በግሌ መሆንም ይችላል። ምክንያቱም የአንዳንድ ሀገራትን ታሪክ ብትመለከት በ30 በ50 ዓመት ትልቅ ለውጥ ያመጡ ሀገራቶች አሉ እና
አዎ፣ ምናልባት ግን ዶክተር አሁን ለምሳሌ ያው በተለይ የምስራቅ ሀገሮችን መጥቀስ እንችላለን። ቻይናን ጨምሮ እነ ሲንጋፖር በጣም በአጭር ጊዜ ውስጥ፣ እነ ኮሪያ በአጭር ጊዜ ውስጥ ነው። ምናልባት ከ30 ከ40 ዓመት በፊት ከኛ በታች ወይም በእኛ level በእኛ ደረጃ ላይ የነበሩ ሀገሮች ናቸው አሁን ዓለምን እየመሩ ያሉት። ነገር ግን እነሱ ወደዚህ ወደ እድገት ሲመጡ፣ አሁን ወዳሉበት ወደ ዓለም ቁንጮነት ሲመጡ ህዝቡ ምንድን ነበረ? መሪ ምን አይነት መሪ ነበራቸው? ምን አይነት ህዝብ ነበራቸው? አሁን ያንን ሊያስችል የሚችል እኛ ሀገር መንግስትና ህዝብ አለ ወይ? ፖለቲካ ስርዓት አለ ወይ? የሆነ ነገር ስታስቀምጥ ቅድም እንዳልከው SWOT ታስቀምጣለህ፣ strengths፣ weakness፣ opportunity፣ threat ታስቀምጣለህ። ስለዚህ አሁን ያለው መንግስት፣ አሁን ያለው ህዝብ፣ አሁን ያለው ፖለቲካ ስርዓት በ30 በ40 ዓመት ውስጥ ኢትዮጵያ ታላቅ ሀገር እንድትሆን ማድረግ የሚችል ነው ብለህ ታምናለህ?
እሺ፣ ከዛ በፊት ሁሉም ሰው የራሱ ድርሻ አለው። እንግዲህ ስለ መሪነት ሳወራ ስለ መሪነት ስናይ ሶስት ሀሳቦች አለ። እዚህ ጋር መሪ አለ፣ እዚህ ጋር ተመሪ አለ፣ እዚህ ጋር አውድ አለ። So አንዳንድ ጊዜ በጣም ጥሩ መሪ ይመጣና አውዱና ተመሪው ላይገጣጠም ይችላል። አንዳንዴ ደግሞ በጣም የለመለመ ጥሩ መሬት ወይም ጥሩ አውድ ተፈጥሮ ጥሩ ህዝብ ኑሮ ጥሩ መሪ ላይገኝ ይችላል። እና አንድ ሀገር ትልቅ ለመሆን እነዚህ ሶስት ነገሮች መጋጠም አለባቸው። ጥሩ መሪ፣ ጥሩ ህዝብ፣ ጥሩ አውድ ማለት ነው።
ጥሩ ስርዓት
እና የዓለማችን በጣም ገራሚ መሪ ቢኖር ጥሩ ህዝብ ካላገኘ የትም መድረስ አይችልም። ሲንጋፖርን እያነሳ ነበር እና ለሲንጋፖር እዚህ መድረስ ትልቁ ሚና የተጫወተው የሲንጋፖር መሪ የነበረው ሊ ኩዋን ዩ የሚባል መጽሐፍም አለው።
ሊሆን ገና በ31 ዓመቱ በሰላም ምናምን ጀምሮ ነው እንትን ያለው።
ትልቅ የሰራ ሰው ነው። የሲንጋፖር እዚህ መድረስ የሚነሳው ሁሌ ስሙ እሱ ነው።
ያኔ ግን የእሱ ብርታትና የእሱ ጉብዝና ብቻ አልነበረም። ህዝቡም ዝግጁ ነበረ። ህዝቡ ለመለወጥ ዝግጁ ነበር። ህዝቡ ለመቀየር ዝግጁ ነበር እና ያንን ህዝብ ነው የተጠቀመው። ብዙ ጊዜ ምን ይባላል? የሰው ኃይል አስተዳደር ወይም የሰው ኃይል ይባላል አይደለ? ሰው ኃይል ነው፣ ሰው አቅም ነው። So ብቻዬን ልስራ ብለህ የምትደርስበት የለም። አንድ ሰው እዚህ ምድር ላይ ብቻውን የሚደርስበት የለም። አይደለም ሰው እንደ ሰው የሃይማኖት መሪዎችን ብትወስድ ራሱ የእያንዳንዱን ሃይማኖት ክርስትናን ውሰድ፣ እስልምናን ውሰድ፣ መሪዎቹ አይደለም ትልቅ ደረጃ ያደረሱት ህዝቡ ነው፣ ተከታዩ ነው። ለምሳሌ ኢየሱስ ክርስቶስን ብትወስድ 12 ደቀ መዛሙርት ላይ በደንብ ሰራ። እነዛ 12 ደቀ መዛሙርት ዓለም ላይ ሰሩ።
ዓለምን አዳረሱ።
አሁን ከ2 ቢሊዮን በላይ ክርስቲያን አለ። እስልምናን ብትወስድ እንግዲህ ነቢዩ መሐመድ ቁርአንን ከተቀበለ በኋላ ህዝቡ ላይ ሰራ፣ ህዝቡ ወደ ዓለም ተሰራጨ። በቢሊዮን የሚቆጠር የእስልምና ተከታይ አለ ማለት ነው። So አንድ መሪ ብቻውን የትም ሊደርስ አይችልም። አንድ መሪ ወይም ደግሞ ጥቂት መሪዎች የትም ሊደርሱ አይችሉም። ሁል ጊዜ ህዝብን ማሳተፍ አለበት። ህዝብ ያልተሳተፈበት፣ ህዝብ ያላመነበት፣ ህዝብ ያልተቀበለው ነገር ምንም ዘላቂነት አይኖረውም። ምክንያቱም አንተ 5 ዓመት 10 ዓመት ለፍተህ ብትሰራው የህዝብ መልሶ ለማፍረስ 5 ቀን አይፈጅበትም።
መጀመሪያ ህዝቡ ስነ ልቦና ላይ የህዝቡ አንድነት ላይ መሰራት አለበት ነው፣
በደንብ ምንም አይነት ጎበዝ መሪ፣ ምንም አይነት ራዕይ ያለው መሪ ቢኖር ያንን ነገር ወደ ህዝቡ ማውረድ ካልቻለ፣ ህዝቡን አንድ ላይ አስነስቶ መድረስ ካልቻለ የሚያስፈልገውን ወይም የሚፈልገውን ራዕይ መፈጸም አይችልም፣
ወይም በትክክለኛው ጊዜ ለመፈጸም ይቸገራል።
ማድረስ አይችልም ማለት ነው። ስለዚህ ወደ መጀመሪያ ሀሳቤ ለመምጣት የኢትዮጵያን ትንሳኤ መቼ ነው የምናየው? ጥሩ መሪ፣ ጥሩ ህዝብ፣ ጥሩ አውድ ሲፈጠር ነው ብዬ ነው የማምነው።
እሱ ደግሞ በ30 በ40 ዓመት ውስጥ ይሆናል ብለህ ታምናለህ።
እሱ በ30 ዓመት ይኖራል ብዬ እንግዲህ መላምቴን አስቀምጣለሁ።
በጣም ጥሩ። እየጨረስን ነው፣ ሰዓት እየጨረሳችሁ ነው እያለን ነው። አንድ 5 ደቂቃ ይቀረናል። ግን ያው መጀመሪያ ላይ እንዳልነው ሜሎሪናን ትርጉሙ ተናግራል የመጀመሪያው መጽሐፍ። ሁለተኛው የሜሎሪና ክፍል ቴሎስ ነው የሚለው። ቴሎስ የሚል ራሱን የቻለ ምዕራፍ አለ። ቴሎስ ማለት ምን ማለት ነበረ? በደንብ አጠቃላይ የመጽሐፉን ጠቅላላ ይዘት የሚገልጽ ርዕስ ነው ብዬ ነው የማምነው እኔ።
ልክ ነው።
ቴሎስ ያው በፍልስፍናም የምናውቀው አርስቶትል ይጠቀምበት የነበረ ቃል ነው። ቴሎስ ማለት ምን ማለት ነበረ?
ቴሎስ ማለት እንግዲህ የግሪክ ቃል ነው። ትርጉሙ ዓላማ ማለት ወይም purpose ማለት ነው። ቴሎስ ማለት እንግዲህ ምንድን ነው ዓላማ? የተፈጠርክበት ዓላማ ምንድን ነው? ሰዎች ወደዚህ ምድር ስንመጣ በጣም ብዙ ጥያቄዎችን እንጠይቃለን። ከየት መጣን? ከሞትም በኋላስ ወዴት ነው የምንሄደው? የሚል ከየት መጣን የመነሻ ጥያቄ ነው። ወዴት ነው የምንሄደው የመድረሻ ጥያቄ ነው።
መድረሻ ጥያቄ።
አሁን ላይ ግን ለምንድን ነው የተፈጠርኩት? በጣም ብዙ ወጣቶች፣ በጣም ብዙ ሰዎች እዚህ ምድር ላይ ይጠይቃሉ። ለምንድን ነው የተፈጠርኩት? ሀብታም ለመሆን የተፈጠርኩት? በቃ አንዳንዴ በጣም ህይወታችን የሚጨበጥ ነገር ስናጣ ለምንድን ነው የተፈጠርኩት ብለን እንጠይቃለን።
ዋናው የሰው ልጅ ዓላማ እሱ ነው። ከየት መጣን የት ነው የምንሄደው ሳይሆን አሁን ለምንድን ነው የተፈጠርኩት?
ለምንድን ነው የተፈጠርኩት? ምክንያቱም ከየትም ና ወዴትም ሂድ፣ ግን ለምንድን ነው የተፈጠርከው?
እጃችን ላይ ያለው እሱ ስለሆነ
እጃችን ላይ አሁን ስለሆነ ያለን ማለት ነው። እና ዓላማችንን የምናውቅበት በተለይ ቁጥር 2 መጽሐፍ ላይ ደግሞ የሰው ልጅ የተፈጠረበትን ዓላማ የሚያውቅበት አንድ 5 መንገዶችን አስቀምጫለሁ። እነዛን ጃፓኖች ኢኪጋይ የሚል በጣም ምርጥ የሆነ ዓላማን ማወቂያ መንገድ አላቸው። እኔ መጽሐፍ ላይ ደግሞ ከኢኪጋይ ትንሽ ሰፋ ለማድረግ ሞክሬያለሁ።
ዶክተር ሊንዳ ያስቀመጠችው ማለት ነው።
ዶክተር ሊንዳ ያስቀመጠችው ቴሎስ የሚለው ርዕስ ላይ የሰው ልጅ ለምን እንደተፈጠረ የሚያውቅበት የተለያዩ ጥያቄዎች አሉ። እነሱን በመመለስ የምታውቅበት መንገዶች አሉ እና መጽሐፉንም በዛ ነው የጠቀለልኩት። ምክንያቱም ውልደት አለ፣ ሞት አለ። እነዚህ character ኦች ሞትን ለማቆምም የሚጥሩ character ኦች ናቸው። እንግዲህ የሰው ልጅ ከጥቂት ዓመታት በኋላ ሞትን ማቆም ይችላል አይችልም የሚለው ሌላ ጥያቄ ነው። በጣም ብዙ research ኦች እየተሰሩ ነው። የሰው ልጅ ሕይወትን ለማራዘም ከተቻለ ደግሞ እንዳይሞት ለማድረግ የተለያዩ ጥናቶች እየተሰሩ ነው።
ያው ቅድም ያነሳነው መጽሐፍ The Alchemist ያልኩ ይህንን ነበር በዋናነት ፍለጋ የሚወጣው።
አዎ ከእሱ ጋር ይላል። ቁጥር 3 ላይ ደግሞ ሜሎሪና ህይወቴ ላይ የሰው ልጅ መሞት አለበት ወይስ አይሞት የሚል ጥያቄ አንስቶ እዛ ላይ ይሞግታል መጽሐፉ። እና ግን መሞት አለብንም የለብንም ብንል ለምንድን ነው የተፈጠርኩት ጥያቄ አይቀርም። So እሱን ማወቅ አለብን። ለምን እንደተፈጠርን ማወቅ አለብን። ካወቅን ደግሞ የተፈጠርንለትን ነገር አሳክተን አከናውነን መሞት ትልቁ የዚህ ምድር ግብ ነው ወይም ደግሞ ስኬት ነው ብዬ ነው የማነሳው እና ስለዛም ነው መጽሐፉ የሚያወራው።
በጣም ጥሩ። የመጨረሻ የመለያ የምትለን ነገር ካለ፣ ይሄ ቀረ ያላነሳው ጥያቄ ካለ፣ በመጽሐፉ ዙሪያ የምታስተላልፈው መልእክት ካለ መውሰድ እንችላለን።
እሺ አመሰግናለሁ። እንግዲህ መጽሐፉ ስለ ኢትዮጵያ ትንሣኤ ያወራል፣ ስለ ስነ ልቦና ያወራል፣ ስለ ውስጣዊ ሰላም ያወራል እና እንግዲህ በጣም እዚህ ላይ በጣም የሚከነክኑኝን ሀሳቦች ናቸው ያሰፈርኩበት እና በተለይ ደግሞ የኢትዮጵያ ትንሣኤ ሁሌ ነው የምናፍቀው። እኔ እንግዲህ ከልጅነቴ ጀምሮ አገራችን ተለውጣ ትልቅ ደረጃ ደርሳ ሁሉም ነገር ሰላም ሆኖ ሁሉም ነገር ተስተካክሎ የማየት ፍላጎት አለኝ እና ቅድም እንዳልኩት ሁላችንም ባለንበት ቦታ መሪዎች ነን። ስለዚህ ሁላችንም ባለንበት ቦታ መልካም ነገር የምንሰራ ከሆነ፣ መልካም ነገር የምናደርግ ከሆነ አገራችን መለወጥ ትችላለች፣ አገራችን መቀየር ትችላለች። So ባለንበት ነገር መልካም ነገር ብንሰራ፣ ምክንያቱም አንዳንድ ሰዎች ለምሳሌ የመንግስት ተቋማት ላይ ሲሄዱ ቀበሌ፣ ወረዳ፣ ክፍለ ከተማ ምርር ብሏቸው ነው የሚመለሱት። ከዛ እዛም ክፍለ ከተማ የሚሰራው ደግሞ ሌላ ቦታ ሲሄድ እሱ ምርር ብሎ ነው የሚመለሰው እና ሁሉም ሰው አገልግሎት ሰጪ ተቋማት ላይ ወይም የተለያዩ ነገሮች ላይ እርስ በርስ መልካም ካልሆንን፣ እርስ በርስ ማንቀባበል ካልሆነ በስተቀር ሁሉም ነገር የባሰ ነው የሚሄደው። ነጋዴው ሸማቹ ላይ የሚጨክን ከሆነ፣ መተዛዘን ከጠፋ፣ ትራንስፖርት ያለ ታሪፍ መጫን፣ ህዝቡ እነዚህ ሁላ ህዝቡን የሚያማርሩ ነገሮች ብዙ እናያለን እና ሁሉም ሰው ነገም ህይወት አለ ብሎ ቢያስብ፣ እኔ እንደጨከንኩ ሌላም ሰው እኔ ላይ ይጨክናል፣ so እኔም ተጎድቼ ለህዝቤ መኖር መጀመር አለብኝ የሚል ሀሳብ ቢኖረን ሁላችንም የሀገራችንን ትንሳኤ ማፋጠን እንችላለን። ጥሩ ኢትዮጵያን መፍጠር እንችላለን። ምክንያቱም ሁላችንም በታሪክ መካከል የተገኘን ሰዎች ነን። እዚህ ምድር ላይ ወደ 110 ቢሊዮን የሰው ልጅ ተፈጥሯል። ባይገርም እስካሁን ድረስ ከ110 ቢሊዮን 8 ቢሊዮኖች በህይወት አለን። 102 ቢሊዮን የሚሆን ሰው ሞቷል። እኛ 8 ቢሊዮን ደግሞ 50 ዓመት 100 ዓመት አንቆይም፣ እንሞታለን። ሌላ ትውልድ ነው የሚመጣው እና ለዘላለም የሚኖር ሰው የለም እዚህ ምድር ላይ። ስለዚህ ዛሬን ስለሆነ የምንኖረው ዛሬ በሰላም፣ ዛሬን በፍቅር፣ ዛሬን ሰውን በመውደድ ብንኖር ሁላችንም ደስተኛ ህይወት መኖር እንችላለን። አንዱ የህይወት ትልቁ ጎል ደስተኛ መሆን ነውና ስለዚህ እሱን ማስተላለፍ እፈልጋለሁ። እንግዲህ መጽሐፉን ደግሞ በጣም ብዙ ሰዎች አንብበው ወደውታል። ብዙ ሰዎች እንግዲህ ሀሳባቸውን አስተያየታቸውን እየሰጡን ነው። እነሱን ደግሞ አመሰግናለሁ ማለት እፈልጋለሁ። ያላነበቡትም ደግሞ በዚህ አጋጣሚ ገዝተው ቢያነቡት፣ ላላነበቡ ደግሞ በስጦታ ቢሰጡ ብዬ አበረታታለሁ ማለት ነው።
እሺ፣ ዶክተር ናሁሰናይ ጸዳሉ አበራ ጥሪያችንን አክብረህ ስለ መጽሐፉ በቂ የሆነ ትንታኔ፣ ስለ ጥያቄዎቻችን በቂ የሆነ መልስ ስለሰጠን በእኔና በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዝከኝ።
እሺ፣ ውድ ተመልካቾቻችን የዛሬው ፕሮግራማችን በሜሎሪና ሶስት ተከታታይ መጽሐፍት ዙሪያ ያደረግነው ውይይት ይመስላል። በሚቀጥለው ሳምንት በሌላ ፕሮግራም፣ በሌላ ደራሲ፣ በሌላ መጽሐፍ እስከምንገናኝ ቸር ሰንብቱ።